እንደምን አደራችሁ መድፈኞች፣ የአርሰናል ዞን የዩቲዩብ ቻናል እንዲሁም የቴሌግራም ቻናል ተከታታዮች፣ እንዴት አደራችሁ? ሁላችሁንም ሰላም እላችኋለሁ። እኔ ገነት ነኝ ከደቡብ አፍሪካ ጆሃንስበርግ። ዛሬ እንግዲህ ያው እንደምታውቁት match day ነው በአርሰናል እና በማንቸስተር ሲቲ መካከል በኢቲሃድ ስታዲየም፣ sorry፣ በኤምሬትስ ትልቅ ጨዋታ ይከናወናል። ሁለተኛው ዙር ማለት ነው። ይህን ጨዋታ በተመለከተ ትንሽ የሚሰማኝን ነገር ለመናገር ነው። ዛሬ እንግዲህ አርሰናል በሜዳው እንደመጫወቱ በ low block በፍጹም መጫወት እንደሌለበት ነው የሚሰማኝ። ከ2016 እስከ 2023፣ I think እስከ 2023 ድረስ ይመስለኛል። ሲቲ በአርሰናል ላይ ትልቅ ብልጫ ስላለው ተጫዋቾቻችን እሱ እንዳይፈጠር ብዙ ጊዜ ሲቲን ሲገጥሙ በመከላከል ይመርጣሉ እና ይሄ መሆን የለበትም። ያው እንደምናውቀው ዋንጫው ወዴት እየሄደ እንደሆነ ፍንጭ ሰጥቶናል። የአርሰናል የክለብ ኃላፊዎች እንዲሁም ባለቤቶችም ይሄ እየሆነ ስለሚመስላቸው መሰለኝ ያው ተጫዋቾችም ደፈር ብሎ ያላስፈረሙትና የዋንጫ ነገር ያው ወዴት እየሄደ እናውቃለን። በቻምፒየንስ ሊግ ያለን ተሳትፎ ወይንም ህልውና ለሱ ላይ መጋደል ነው የሚኖርባቸውና እሱን ላለማስነካት ቢያንስ top four ሆኖ ለመጨረስ እሱን ማድረግ አለባቸውና ዛሬ በዚህ ሁኔታ መጫወት አለባቸው ብዬ ነው የማስበው። ስለዚህ ደፈር ብለው በ high line መጫወት አለባቸው። በነገራችን ላይ ሲቲን ያው ደፈር ብለህ የምታጠቃው ከሆነ ቶሎ ነው የሚፍረከረኩት። ይህንን ቶተንሃምም፣ የፖስቴኮግሉ ቶተንሃምም አድርጎታል። ያው ሜዳቸው ኢቲሃድ ላይ ሄደው ይህንን አድርገውት አሳይተዋልና አርሰናልም ይህንን ዛሬ ምንም ያጣው ነገር የለም። በቃ already ዋንጫው ያበቃለት ይመስለኛል። ብዙ expect አናረግም እና ምንም ያጡት ነገር የለም። ደፈር ብሎ በማጥቃት የሚመጣው መቀበል ነው። አርሰናል የሜዳ advantage አለው። ከ60 ሺህ በላይ ደጋፊ በሜዳ ላይ ሆኖ ይደገፋል። ያው ብዙ ነገሮች፣ ብዙ ችግሮች እንዳሉም ሆኖ የጎል አግቢ ችግር፣ ጉዳት፣ እነኝን ነገሮች ታሳቢ ሆነው እኔ ዛሬ ትልቅ ነገር በጣም ብጠብቅ አቻ ነው። በጣም ትልቅ ነገር ብጠብቅ አቻ ነው። ግን በጣም ደፍረው የሚያጠቁ ከሆነ ግን ያው ጎል መገኘቱ አይቀርም። ለዚህ ከሄዱ ማሸነፍ እንችላለን። ግን ይሄን ያደርጉታል ብዬ ሳስብ አይመስለኝም። ይሄንን ነገር ድጋሚ የሚደግሙት ይመስለኛል። በመከላከል ጊዜያቸውን የሚያጠፉ ነው የሚመስለኝ። ያው ይሄ የበላይነት እንዳይወሰድባቸው በመፍራትና ይሄንን ነው የማስበው። እንግዲህ የማታ አይተን ደግሞ ድጋሚ እናወራለን። መልካም ቀን ይሁንላችሁ። ድል ለውዱ ክለባችን። Come on you Gunners።
እንዴት ሰነበታችሁልኝ የአርሰናል ዞንና የአርሰናል ቡድን ደጋፊዎች? እኔ ተካለኝ አበራ እባላለሁ፣ ከአዲስ አበባ ነኝ። ዛሬ አርሰናል ከማንቸስተር ሲቲ ጋር በሚደረገው ጨዋታ ሲቲ ከዕለት ወደ ዕለት እየተሻሻለ የመጣ ቡድን ነው። እንዳለፈው አይደለም። ምክንያቱም በተከታታይ ጨዋታዎችን አሸንፏል። በሻምፒዮንስ ሊግ ያለው ውጤት ምንም የከፋ ቢሆንም በፕሪሚየር ሊጉ ግን የተሻሻለ የመጣ ቡድን ነው። አርሰናል ደግሞ በተቃራኒ በኩል በጥቂቱም ቢሆን ወደታች እየወረደ እየወረደ የመጣብን ቡድን ነው። ምክንያቱም በሳካ ጉዳት፣ በተጫዋቾቹ በአንዳንድ ተጫዋች ጉዳት፣ በቋሚ አሰላለፍ ውስጥ ያለው ሁል ጊዜ በየሳምንቱ የሚለዋወጠው የአርሰናል አሰላለፍ ቡድኑ አንድ ወጥ አቋም ይዞ እንዲሄድ አላደረገውም። በዚህ ምክንያት ዛሬ አርሰናል ቅድም ገኒ እንደገለጸችው አጥቅቶ መጫወት አለበት። አጥቅቶ መጫወት ማለት ግን ቦታውን ለቆ መሄድ ማለት አይደለም። በጥንቃቄ በጥንቃቄ ኳሷን ይዞ፣ ማንቸስተር ሲቲ ኳሷን ሲይዝ ደግሞ እንደገና ወደኋላ በማፈግፈግ ኳሷን በመቀማት፣ በመልሶ ማጥቃትም ይሁን ተቀባብሎ በመሄድ ባለው ተጫዋቾች ጎል ማስቆጠር አለበት። የመጀመሪያ ጎል ማስቆጠር ከቻለ ሁለተኛውን ጎል ማስቆጠር የሚከብደው አይመስለኝም። በዚህ ላይ ደግሞ ትልቁ ነገር ዛሬ የሚያስፈልገው አርሰናል አንድ ጎል ካገባ በኋላ መነቃቃት አለበት። ተጨማሪ አንድ ጎል መፈለግ አለበት። በዘገምተኛ አካሄድ መሄድ የለበትም። ዛሬ ንዋኔሪ ሊኖር ይችላል። ስኬሊ ጥሩ አቋም ሊያሳየን ይችላል። ቲምበርም ጥሩ ነው። ከኋላ ያለው ደጀን ብዙም የሚያስፈራ አይደለም። ምናልባት የዴቪድ ራያ አለመሰለፍ እሱም አልተረጋገጠም። እሱ ብቻ ነው የሚያስፈራኝ እንጂ ዛሬ ቡድናችን አርሰናል ውጤት በሜዳው ይዞ ይወጣል ብዬ፣ የሁለተኛን ደረጃውን ያስከብራል ብዬ እጠብቃለሁ። ሌላው የዋንጫው ነገር አለቀ ብዬ እኔ አላምንም። ምክንያቱም ይህ የእንግሊዝ ውድድር ነው። ስፔን ላይ አለቀ እንላለን፣ ጣሊያን ላይም አለቀ ልንል እንችላለን። ሌላው ሊግ ላይ አለቀ ልንል እንችላለን። እንግሊዝ ላይ ግን አለቀ የሚባል ነገር የለም። ምክንያቱም ከዚህ በፊት ማንቸስተር ሲቲ 14 እና 12፣ 7 እና 8 ነጥብ እየተበለጠ ዋንጫውን ወደ ራሱ አስገብቶታል። አርሰናልም ይሄ የማያደርግበት ምንም ምክንያት የለውም። ምንም ምክንያት የለውም። ይሄ እንትን ሆኜ አይደለም፣ ጀብደኛ ሆኜ አይደለም። የሊቨርፑል መንሸራተት ሊመጣ ይችላል። ገና 24ኛው ጨዋታ እኮ ነው። ስለዚህ ዋንጫውን ለሊቨርፑል አሳልፈን ሰጥተናል ማለት ለእኔ ይከብደኛል። የሆነ ቦታ ሊቨርፑል የሆነ ነገር ቢሆን፣ ከማዕከሉ ሶስትና አራት ተጫዋቾች ቢጎዱበት እንደ አርሰናል ፍርክስክሱ ነው የሚወጣው። ስለዚህ የዋንጫው ነገር ለአርሰናል አላበቃም። ግን አሁንም ሁሉ ነገር ያለው በሊቨርፑል እጅ አይደለም፣ በአርሰናል በራሱ እጅ ነው ያለው። ማሸነፍና ማሸነፍ። አቻ እንኳን ለአርሰናል አይፈቀድም። በዚህ ሰዓት መሸነፍ አይደለም፣ አቻ ለአርሰናል አይፈቀድም። ውድ የአርሰናል ዞን ቤተሰቦች፣ ድል ለመድፈኞቹ ይሁንልን። እናሸንፋለን። መልካም ቀን ይሁንላችሁ። ቻው።
ሰላም ሰላም ቤተሰቦቻችን፣ ከገኒና ከተኬ አስተያየት ተመለስን። እንግዲህ ያው ቤተሰቦቻችን ዛሬ ከምሽቱ 1 ሰዓት ተኩል በኤምሬትስ ከሲቲ ጋር ከሚኖረን ጨዋታ በፊት ምን እየተባለ ነው የሚለውንና የእናንተን ሀሳብ አስተያየት ያዘጋጀንበትን ፕሮግራም ነው ይዘን የቀረብነው። ስለ ዴቪድ ራያ ምን ተባለ የሚሉ ነገሮችን ለማየት እየሞከርኩኝ ነበረ። ዴቪድ ራያ ትናንትና ምሽት በኤምሬትስ የነበረው የመጨረሻ የአርሰናል training ላይ ሰርቷል ወይም ደግሞ ተሳትፏል የሚሉ መረጃዎች እየወጡ ነው። እኔም በቴሌግራም group ላይ ለማጋራት ሞክሬ ነበረ። እንግዲህ ያው በቀደም ኔቶን በሻምፒየንስ ሊግ ከጂሮና ጋር በነበረው ጨዋታ ተመልክተነዋል። እምነት የምንጥልበት በረኛ እንዳልሆነም በደንብ የተረጋገጠ ነው። ስለዚህ አሰልጣኝ ሱፐር ሚኬል አርቴታ ይህንን ቁማር አይቆምርም ብለን እናስባለን። በተቻለ መጠን ራያን ወደ ጨዋታው ያስገባል ተብሎ ይታሰባል። ያው የጡንቻ ጉዳት ደረሰበት ነው እየተባለ ያለው፣ ነገር ግን training እንደሰራና ከቡድኑ ጋር የተሰጠውን ኃላፊነት በአግባቡ እንደተወጣ ነው የተሰጠውን ልምምድ፣ አጠቃላይ የ fitness test ኡንም እንዳለፈ ነው የተነገረ ያለው። ይሄ በጣም አሪፍ ዜና ይመስለኛል። እንግዲህ ጨዋታው ሊጀምር ሲል ደግሞ የምናያቸው ነገሮች ይኖራሉ ብለን እናስባለን። ሌላኛው ትናንትና አሰልጣኝ ሱፐር ሚኬል አርቴታ ከምሽቱ የ training መርሃ ግብር በኋላ ሁለተኛ press conference ሰጥቶ ነበረ። እዛ ላይ አራት ጥያቄዎች ናቸው የተነሱለት። አንደኛው ስለ ጋሪ ኔቭል ነው። ሁለተኛው ስለ FA ው ክስ ነው። ሶስተኛው ስለ ሃላንድ ነው። አራተኛው ደግሞ ማይክል ኦሊቨር ላይ ስለደረሰው የግድያ ዛቻ ስለተባለው ነገር ነው። ምንም እግር ኳሳዊ የሆኑ ምክንያቶች የሌሉባቸው ወይም ጥያቄዎች የሌሉባቸው ነገር ነው። ያው narrative create ለማድረግ፣ content create ለማድረግ እየሞከሩ ነው እነ ስካይ ስፖርት። ያው ጋሪ ኔቪል እንደተለመደው ጸረ አርሰናል የሆነው አጀንዳውን በቀደም በፖድካስቱ ላይ ሲያስተላልፍ ነበረ። እንዴት ማይክል ኦሊቨር ይህን ጨዋታ አልዳኘም፣ በእንግሊዝ የሚገኘው ትልቁ ዳኛ እንዴት ይህን ጨዋታ አልዳኘም ብሎ በብስጭት ሲያወራ ነበር። እውነት ለመናገር የወልቭስ ከአርሰናል ጨዋታ ዳኝቶ ይሄ ሰውዬ የሲቲን ከአርሰናል እንደማይዳኝ ይታወቃል። ችግር ኖረበትም አልኖረበትም። ግን ጋሪ ኔቪል ይህ ማንሳት የፈለገው እንደተለመደው ጸረ አርሰናል የሆነ አቋሙን ለማሳየትና ከሜዳ ውጭ ያለውን የአርሰናል ተጽዕኖ ለማስቀጠል የተደረገ ጥረት ነው። የጂሚ ካራገር ጓደኛ ነው። ሊቨርፑል ቢበላ ነው፣ ዋንጫውን ቢያነሳ ነው ደስተኛ የሚሆነው። አርሰናል እንዲያነሳ አይፈልጉም። ፒጂኤ ሙሉ በትክክል እያሳየ ነው። ትናንትና ዳሬን ኢንግላንድን ተመልክታችሁታል። ለጋክፖ የተሰጠውን ፔናልቲ ተመልክታችሁታል። በእርግጥ ሊቨርፑል ጥሩ ብቃት ጥሩ ቡድን ነው። ነገር ግን ቫንዳይክ ጨዋታው ላይ መቆየት ነበረበት ወይ? ማካሊስተር ጨዋታው ላይ መቆየት ነበረበት ወይ? ቫንዳይክ በክርን ዳንጎ ታራን አልመተውም ወይ? ማካሊስተር በሁለት ቢጫ ካርድ ከሜዳ መውጣት አልነበረበትም ወይ? አርሰናል ላይ የሚሰጡትን soft ቀይ ካርዶችን እና በጣም soft የሆኑ ፔናልቲዎችን ተመልክተን እነዚህ በምናይበት ሰዓት ላይ አርሰናል በተለየ መልኩ በፕሪሚየር ሊጉ እንደሚዳኝ የሚያሳዩ ናቸው። የአርሰናል ደጋፊ እያለው ያለው ይህንን ነገር ነው። ዛሬ እንግዲህ ከምሽቱ 1 ሰዓት ተኩል በፊት 1 ሰዓት ተኩል ላይ የሚኖረንን ጨዋታ ትክክለኛ ዳኝነት ካለ ይህን ጨዋታ በስነስርዓት እናሸንፋለን። አብዛኛው የአርሰናል ደጋፊ በሙሉ እምነት ነው ጨዋታውን የሚከታተለው። ዛሬ ትልቅ ታሪክ ይሰራል ተብሎ ይታሰባል። ያው የፕሪሚየር ሊጉ ዋንጫ የማይታሰብ ነው የሚመስለው። ዞሮ ዞሮ ለቀድሞ ለሊቨርፑል ለመስጠት ትልቅ ነገር እነ ሪቻርድ ኪስ የቢን ስፖርቶች ራሱ ብዙ መረጃዎችን እየወጡ ነው። ፔናልቲው ያሰጣሉ ጨዋታውን ሊቨርፑል የመጀመሪያ ጎሉን ያስቆጠረበት መንገድ ፔናልቲው ያሰጣሉ የሚል ነገር ነው። ይሄ ፔናልቲ በነገራችን ላይ ሁሉንም ዳኞች የሚመድበው PGMOL ነው። አንድ አይነት ስልጠና ነው የሚሰጣቸው። እነዚህ ዳኞች ግን ሌሎቹን ክለቦችና አርሰናልን፣ በተለይ ደግሞ የዋንጫ ተፎካካሪ የሚባሉትን ክለቦችና አርሰናልን የሚዳኙበት መንገድ የተለያየ ነው። በግልጽ የሚታይ ነገር ነው። ጋርዲዮላ እንግዲህ ሃላንድን አደራ እያለ ነው ለዳኞቹ፣ እነ ጋብሪኤል ማጋሌሽ እና ዊሊያም ሳሊባ እንግዲህ ዛሬ የሆነ ነገር ይኖራል ብሎ የሰጋ ነው የሚመስለው። አደራ እያለ ዳኞችን እያስጠነቀቀ ነው። ዳኞቹ እንግዲህ እግር ኳሳዊ የሆኑ ውሳኔዎችን ይወስናሉ ብለን እናስባለን። ለቀጣሪዎቻቸው የሚያደሉና ለነ ሃዋርድ ዌብ side የሚያደርጉ ከሆነ ግን ዛሬም እንደ ሌሎቹ ጨዋታዎች የዛሬውን ጨዋታ መበጥበጡ የማይቀር ይመስላል። ዞሮ ዞሮ በኤምሬትስ የምናደርገው በ60,000 ደጋፊዎቻችን ፊት የምናደርገውን ጨዋታ በብቃት እናሸንፋለን ብዬ አስባለሁ። ቤተሰቦቻችን፣ አዳዲስ መረጃዎች ካሉ ለማጋራት እንሞክራለን። ስለ ዋትኪንስ መረጃዎች እየወጡ ነው። ራሽፎርድ ወደ ማንቸስተር ወደ አስቶን ቪላ ጨርሷል። በነገራችን ላይ የራሽፎርድን 200,000 ሳምንታዊ ደሞዝ የሚከፍለው ማንቸስተር ዩናይትድ ነው። የቀረውን ነው አስቶን ቪላ የሚከፍለው የሚሉ መረጃዎች እየወጡ ነው። I think እንግዲህ የእሱ ወደ አስቶን ቪላ መሄድ ዋትኪንስን እንድናገኘው ያደረግ ነው ይሆን? አብረን የምናየው ይሆናል። ቤተሰቦቻችን፣ መልካም እድል ብዬ አስባ መልካም እድል አለው ለሁላችሁም የአርሰናል ደጋፊዎች። ከጨዋታው በኋላ መልስ እንገናኛለን። አበቃው ላሁን አመሰግናለሁ። ለገኒና ተኬንም በጣም አመሰግናለሁ። አክባሪ ይስጥልኝ።